ከሰሞኑ በመሪዎች ላይ የደረሰውን ጥቃት አስመልክቶ የመንግስት ኃላፊዎች በተሻለ ፍጥነት በተከታታይ መረጃዎችን ሲሰጡ ተስተውሏል። ነገር ግን ይሰጡ የነበሩ መግለጫዎች ወጥነት የጎደላቸው ናቸው የሚሉ ቅሬታዎችን አስተናግደዋል። የአሶሺየትድ ፕሬስ ጋዜጠኛ ኤልያስ መሰረት በወቅቱ በአንዳንድ የመንግስት ኃላፊዎች ሲሰጡ የነበሩ መረጃዎች ጥያቄን የሚያስነሱ ሆነው ስለማለፋቸውም ይናገራል።
መረጃዎች ህብረተሰቡን ግር ሊያሰኙ የሚችሉ ሆኖ ተገኝተዋል። እና እኔ ሳየው ለምሳሌ ይሄን ጉዳት ለምሳሌ በአዲስ አበባ በጀነራሉ ላይ እና በጓደኞቹ ላይ ጥቃት ያደረሰው ሰውዬ መጀመሪያ ላይ የ suicide ወይም ደግሞ ራስን አጥፍቶ ማጥፋት ነው ተባለ። ከዛ በኋላ በፌደራል ፖሊስ ደረጃ ይቅርታ እየተጠየቀ እንደገና ሌላ መግለጫ ይሰጥ ነበረ። እንደገና ሆስፒታል ገባ የሚል አለ። በጣም ብዙ የተምታቱ ነገሮች አሉና መፈንቅለ መንግስት ነው የሚለው ራሱ በዛ ፍጥነት በምን ደረጃ ታውቆ ነው መፈንቅለ መንግስት የሆነው የሚለው ነገር አለና ህብረተሰቡ አንዳንድ ጊዜ የሴራ ትንተና ውስጥ እንዲገባ አድርገዋል እነዚህ ነገሮች።
የጋዜጠኝነትና የኮሚኒኬሽን መምህሩ ዶክተር ንጉሴ መሸሻም በወቅቱ ይወጡ የነበሩ መረጃዎች የተለያየ መሆን በመረጃ ሰጪ የመንግስት ኃላፊዎች መካከል የመናበብ ችግር እንደነበረ ትልቅ ማሳያ ነው ይላሉ።
የመረጃ ምንጭ ማዕከል ላይ ሆኖ የሚሰጥ የተጠናከረ አካል የሌለ በሚያስመስል ሁኔታ ላይ መረጃ በጣም የተዛቡ ነው ያሉት። ስለዚህ መንግስት እዚህ ላይ በጣም አትኩሮ ማየት አለበት። እንዲሁም ደግሞ ዜጎች አገራዊ የሆነውን ነገርም እያሰቡ ሀገርን መገንባት ሀገርን ወደ መጥፎ አቅጣጫ እንዳይሄድ ኃላፊነትም መውሰድ ይጠበቅባቸዋል።
ከተለያዩ የመንግስት ኃላፊዎች እየተነገሩ ለውዝግብ ቅርብ የሆኑ እንዲሁም በህዝብና በመንግስት መካከል መጠራጠርን ፈጥረው ካለፉ የመረጃ አሰጣጥ ችግሮች እንደ ሀገር ትምህርት ሊወሰድ እንደሚገባ ባለሙያዎቹ ተናግረዋል።
ይሄ ትምህርት ሆኖ ማለፍ አለበት። ማለት ከዚህ በኋላ እንደዚህ አይነት ትልቅ ነገሮች ተከስተው ህብረተሰቡን ከማደናገር ሀሳብ ሲቀያየር እኮ ህብረተሰቡ ራሱ መንግስት ምን ለማድረግ እየሞከረ ነው፣ ሀሳቡን ሲቀያየር መሀል ላይ የሆነ ስራ ለመስራት እየተሞከረ ነው፣ ይሄ ስለ አንድ ነገር ተሞክሮ ስለከሸፈ ህብረተሰቡን በዚህ እንያዘው አይነት ነገር እየተደረገ ነው የሚል ህብረተሰቡን ሀሳብ ውስጥ ይገባል። ህብረተሰቡ ደግሞ ለምን እንደዚህ አሰብክ ደግሞ ተብሎ ሊጠየቅ አይችልም። ምክንያቱም ሰውነት ታስባለህ፣ ትጠራጠራለህ።
መረጃን ማን ነው መስጠት ያለበት? እንዴት ነው መስጠት ያለበት? መረጃው ሲዘቱ ምን መሆን አለበት? ከህዝብ አንጻር ሊኖረው የሚችለው አሉታዊና አዎንታዊ ጎኖች ምንድን ናቸው ተብሎ ተመዝኖ መስጠት ያለባቸው። አንዳንዴ ግላዊ የሆኑ መረጃዎች የሚመስሉ ያህል የቀረቡበት ሁኔታ እንዳለ በሚዲያ ተረድተናል። ስለዚህ ከዛ እንትን ባለፈ ሙያዊ በሆነና በሰለጠነ እንዲሁም ደግሞ በበሰለ አቀራረብ ሊቀርብ ይገባል። ከዛም ባለፈ ደግሞ ያለውን ችግር ፖለቲካዊ ልዩነቶች በየትኛውም ዓለም ላይ ሊፈጠሩ ይችላሉ። ብዙ የዚህ አይነት ሀገራችን የተፈጠሩ ክፍተቶች በየትኛውም ዓለም ሊፈጠሩ ይችላሉ። መፈጠራቸው ሳይሆን ህዝቡን ማረጋጋት፣ ህብረተሰቡን ወደ ተስተካከለና ወደ መንግስትንም ሆነ በትክክል እንዲያምን መንግስት ላይ እምነት እንዲኖረው መደረግ አለበት። ምክንያቱም መንግስት ከሌለ ሀገር አደጋ ውስጥ ሊገባ ስለሚችል ይህንን አስቦ የሚሰራ ኃላፊ ባለስልጣን ነው መኖር ያለበት። ከዚህ አንጻር መረጃ መሰጠት ያለባቸው።
ከመረጃ አሰጣጥ ሂደቱ ግድፈቶች ባሻገር ግን መንግስት መረጃዎችን በፍጥነት ለማድረስ መስራቱ በባለሙያዎች አስመስግኖታል።